የእሷ ጸባይ አታውቂያትም አለቻት። የእሷ ጸባይ ስላታቂ ነው አለቻት። ግን እኮ ትናንትና ጨው የበዛበት ምግብ ሰርቼ ምንም አላሉኝም አለች። ምን ምንም አላሉሽም? አዎ እዚህ ገብቶ እንደው ራሱ እሱን እሳቸው የሚፈልጉትን ምግብ ምን አይነት እንደሆነ ልሰራ እየነገሩኝ ነበረ። እንደዚህ ነው ብሎ እያሳዩኝ እንደው ግርማዬ እኔ ልስራሎት ብሎ እየሳቀ እየሳቅን ሲል አይ እሳቸው እኔ እሰራለሁ አሉ ብላ የወይዘሮ መላት የነገረች። ወይዘሮ መላት ግርም ማለት ከሰራተኛው ጋር መስማማቷ ማለት ነው። እናቷን የምርሽ ነው ስትላት፣ አዎ ኧረ አባቴ ድፍት ያድርገኝ አለች። ወይቺ ሴትዮ አንዴ ሰው አንዴ አውሬ ነው የምትሆነው። ሰው እየመረጠች ነው። በየልጆቹ ቁርስ አዘጋጂ፣ እኔ እሰራለሁ፣ ሂጂ ቁርስ አቀራርቢ አለቻት። ስጨርሺ አስቤዛ እንገዛለን፣ ገበያ እንወጣለን ብላ ላይትን ምናምን የሰራች ነው። ስታ ሄደች ድንብላል ወደዛ የምታስቀምጥበት ቦታ አይገኝም ብላ እየፈለገች ነው ማለት ነው። ወይዘሮ ሙሉነሽ እንግዲህ የእናቷ ቁርስ ልሰራ ማለት ነው። ሰራተኛ እንዳጨሁባት ብላ ነው እንግዲህ እናቷን ጸባይ ልጇን ልጅ ነው የሚያውቀው ማለት ነው። እርግብ ወደ ስራ ልትሄድ ለባብሳ እቺ አሮጊት ምን ማድረግ አለብኝ ምላት ፉከራ ነው እንጂ ከአሮጊቷ ነገር እልፍት እንደማትል አውቃለሁ። ደህና ቤት ሊገዛልኝ የነበረ ልታበላሽብኝ ነው። ዱቄት ምን አድርጌ ልትረፈው ስል ደግሞ እቺ ቲማቲም የሆነች አሮጊት አትመጣብኝም። አይ የዚህ ጊዜ አክስቴ ነበረች፣ እሷ ደግሞ አኮረፈችኝ አለች። አሁን ምን ማድረግ አለብኝ? ወይኔ እርግብ እዚህ በሽብሼ ልቀር እንዳይሆን ብቻ አለች። ሀሳብ ላይ ናት እንግዲህ ልትወጣ ነው። ሱቅ ውስጥ ያለው እቃ ቸብችቤ ላጥፋው እንዴ አለችና ይሄ ሱቅ ግን ምቺ ሱቅ ደግሞ ምን ታረግልኛለች አለች። የቱ ነበረ የሚጠቅመኝ? እቺ አሮጊትማ የሆነ ነገር ማድረግ አለብኝ ብላ እንግዲህ እያሰበች ነው። ፉከራዋ ሌላ ነው እላቸዋለሁ። እንግዲህ አደጋ ላይ ነው የሚደርሰው። ሀና መጥታ ወይዘሮ አስቴርን ያከመች በደንብ ማዳመጫ ያዳመጨች ነው። ዶክተር ናት እንዴ ሀንዬ? እማማ አሁንማ በጣም ለውጥ አለውታል እማማ ስትላቸው አይ ደህና ብሆን መቼ ሕክምናው በቃ ነበር እንደዛ ሳይሆን በጣም በሽታዎችን አንጠነክረቦትም አለች። አሁን ደግሞ ስትነካክኝ የበለጠ እድናለሁ አለች። አይ ማማ አለችና ሰቅ አለችና የበዓል ሐኪም እኮ አረጉኝ አለች። ወይ ማማ ሶስት ትክክል ነዎት። ቤት ውስጥ ማንም የለም እንዴ ጭር አለ እኮ አለች ሀንዬ ማለት ነው። አቅላቸዋለሁ እዚህ ቤት ከሆነ ድንብል አልቆባቸዋል ስትል ምን አውቃለሁ ድንብላልም እኮ የለችም አለች ሀንዬ ማለት ነው። ላልማ ምላት አስቤዛ እናድርግ ብላ ነው። እንደዛ ከሆነማ እኔ ምግብ ልስራለሁት ብላ ሀንዬ ማለት ነው ልሰራ ነው እንግዲህ ማለት ነው። እሱ ቀደም ነዋ የሰራችው እኔ ደግሞ እኔ ልስራ አላት እና ወይዘሮ ሙሉነሽ ደስ ብሏቸው እሺ ልጄ ብሎ ሊሰሩ ሄዱ። ከዛ ላይ ይሄ አሳ እንዳይወጣችሁ እሺ እየጠበቃችሁ ማለት ነው። በቃ ልጣደውና ልምጣ ስትል አሁን ደግሞ በሽታዬ የበለጠ የለቀቀኝ ነው የሚሄደው አሉ። አይ ማማ የቀለዱብኝ ነው አለች። አንቺ ስትመጪ እኮ በጣም ነው ምድነው አለቻትና እሺ በቃ ብላ ስትል እሺ የኔ ፍቅር ብላ ሀና ልትሰራ ሄደች። ወይዘሮ አስቴር ያመማት ስትወጣ እህ ብላ ስትወጣ ናሴ መጥቶ ወይኔ አያቴ ምን ሆንሽብኝ ብሎ አቅፎ ይዟት እየወጣ ነው እንግዲህ ማለት ነው። ምንሽ ነው ያመመኝ አቃጠለኝ አለች። አይዞሽ እኔ ልቃጠልሽ አላት ነሐሴ ማለት ነው። ይዟት እንግዲህ እየወጣ ነው። ሀና ጥራልኝ እማዬ አባዬ ብሎ ነሐሴ እየጠራ ነው። እማዬ አባዬ ብሎ እየጠራ ነው እንግዲህ አባዬ እያለ ነው ማለት ነው። ሁሉም መጡ፣ ተሰብስቦ መጡ። ሀናን ጥሩልኝ፣ ያለ እሷ አይሆንልኝም። ሀናን ጥሩልኝ፣ ሀናን ነው የምፈልገው፣ ካለ እሷ አይሆንልኝ በቃ ብላ ሁላቸውም ተሰብስቦ መጥተው ቆሙ ማለት ነው። ወይኔ ያለች ነው። በጣም አመማት፣ ታመመች ማለት ነው። ሁላቸውም ተሰብስቦ መጡ። ድንብላል ወይኔ እናቴ እንደው ነው ፈሰስ ልበልሎት ብላ ውሃ ላምጣ ብላ ሄደች። መስፍኔ ቶሎ ጥራት ወይ ስልክ ልደውልላት ለሀና አለች። ሀና እንግዲህ ዶክተር ልትሆን ነው። ዶክተር ናት ማለት ነው። አይገርምም? ዶክተር ናት ማለት ነው። እነሱ ተጨናንቆ እንትን ያሉ፣ እርግብ ግን እየሳቀች ነው። ውስጧ ደስተኛ ናት ማለት ነው። ድንብላል እያለቀሰች ነው። ወይኔ እናቴ ምን ሆኑ ነው ብላ እያለቀሰች ነው ማለት ነው። ከዛ እያየቻት ልትበላት ነው። ግርም እንደዚህ ስትሆን ማለት ነው።
በጣም ተናዳለች ማለት ነው። እንትን ውስጧን ያው ደስተኛ ናት፣ ግን እነሱ ሲያለቅሱ አይወዱም ማለት ነው። እንግዲህ ተደባበሩ። ሀና መጣች፣ የመረመረቻት ነው ማለት ነው። ዶክተር ሆናለች እንዴ ሀንዬ የኔ ቆንጆ ዶክተር ሆናለች ማለት ነው። እንግዲህ እየመረመረቻት ነው። ምን ሆኖ ነው አለች። እንደው ምን ሆኖ ነው ሀና፣ ቀን እኮ ደህና ነበሩ አለች። ምን ሆኖ ነው ስትል ድንብላል አውጥታ ኧረ እባካችሁ የፖሊስ ጥያቄ ይቅርና ሳያመልጡ ባይሆንስ ወደ ሐኪም ቤት እንሂድ አለች። ወይኔ ምን አባቴ ነው ማድረግላት፣ ወይኔ እናቴ፣ ወይኔ እናቴ ስትል እርግብ ደግሞ እማዬ ተረጋጊ፣ እርግብ ደስተኛ ናት፣ የሳቀች ነው። አቶ መስፍን ምን ነው ሀና ይሄን አክል ተጎዳች እንዴ ሲል እንዴ በጣም ተጎድተዋል እኮ አለች። ወይኔ እናቴ ብላ ምላት ያለቀሰች ነው። ሀኔ ጉድ ሆነሻል በይኝ እንጂ እትዬ ሐኪም ቤት ካልወሰድናቸው ያመልጡናል አለች። ነሐሴ ሀንዬ በጣም ተጎዳ እንዴ መላሴ ያየሃቸው ቶሎ እንውሰዳቸው አሉ ማለት ነው። እንግዲህ ይዟት እየሄዱ ነው ማለት ነው። ሁለት ይዟት ተሸክሟት እየሄዱ ነው። ቀስ ቀስ ያሉ እየወጡ ነው። ወይዘሮ ሙሉነሽ ያለቀሰች ነው። ጭንቅላቷን ይዛ እናቴ እናቴ ብላ ያለቀሰች ነው። እንትና እየሳቀች ነው። ማናት በጣም የሳቀች ነው። ድንብላል ወይኔ እናቴ ወይኔ እናቴ እንደ ጥሩ ሰው አልነበሩ ምን ሆኑ እንደው ምን ነኮት ስትል እርግብ ደግሞ አንቺ ደግሞ ሂጅ አትነፋነፊ አለቻት። ደስተኛ ናታ። ከዛ ድንግጥ አለችና ሀንዬ ዛሬ ሰላምዬ አልመጣችም አለቻት። አዎ ሰላምዬ ብላ አልመጣችም ብላ አጠገቧ ቁጭ አለች። ሀንዬ ጋ እንደምትቆይ ደግሞ ነግራኛለች አለች። ቆይ ሀንዬ ግን ምን በልቶ ነበር? ደህና ነበረ እኮ እኔ እንጃ እኔ ምን አውቃለሁ ምን በሎ ነበረ ብላ እንትና የትንንጎት ጠይቃታለች። ያው እርግብ የሰራችው ስራ ታውቃላችሁ። አንቺ ተድም አቶ መስፍን መጣና አንቺ ተደብላልቃን እዚህ ቆይ ሀንዬ እኔ እንሂድ። አይ እኔ እሄዳለሁ። አይ ልጅቷ ብቻዋ ናት ቁጭ በይ አላት። ውይ አቦዬ አቦዬ እንደው ድባብሳቸው እሳቸው እንደው ድባብሳቸው ብላ እያለቀሰች ያለ ቦርሳዋን የሀኒን ቦርሳ ይዛ ወደ መኝታ ክፍል እየገባች ነው ማለት ነው። ጥሎ አያልቅም እንዴ? ኧረ በህግ አምላክ። ነፍሰ መድኃኒቱ እንዴት ነው? ነፍሰ ጡሮች እና ስኳር ያለባቸው ከወሰዱት ለሞት ድረስ ሊያደርሳቸዋል ይህ መድኃኒት አላት። እንግዲህ መድኃኒቱ ገዝታ ይዛ ሄደች። አንቺ አሮጊት አገኘሁሽ እርግብ ማለት ነው። ገብታ መድኃኒቱ ሰራ ማለት ነው። እሰይ እቺ ሴትዮ ዋጋዋን ታገኝና ሀና ደግሞ ካልገደልኩሽ ያለች እንግዲህ ሀናም ልትገላት ያሰበች ነው። የእሷ የደገስኩትን ሞት ያንቺ ነው ማጎርስሽ አለቻት። እንግዲህ ሀና ጋር ፉክክር ይዟታል እቺ ልጅ ማለት ነው። ሰው ለሰው እየጨረሰች ነው ሁሉም ማለት ነው። እርግብ ገባችና ሰው ሁሉም የት ነው እንደዚህ ምርጫኞች ቤቱ ጭር ብለዋል። እንግዲህ ሳላ ገብተው ነገር የኮተኮቱ ይሆናል አለች። እንግዲህ መድኃኒቷ ልትሰራ ነው። ሀንዬ እንግዲህ አሁን እንዴት ኖት? ደህና ነኝ ያልኩሽ ምግብ የሰራሁሎት ነው። አሁን ደግሞ በደንብ አድርጎ ይለቆታል እያለች ነው። ግን እርግብ እየሰማች ነው በሩ ላይ ሆና ማለት ነው። እና ምግቡ የታለ ሲሏት ስቶፕ ላይ ነው እንዳይደብሮት ብዬ ልዮት ብዬ ነው የመጣሁት አለች። ግን እርግብ ሄደች መድኃኒቱ ልታረግበት ምግቡ ላይ ማለት ነው። እቺ አሮጊት ምን ላድርጋት ያልኩ ነበረ፣ ሴጣኑን አመቻችቶ ነገሩን አመቻችቶልኛል ብላ እንግዲህ መድኃኒቱን ጨምራለች። እቃውን በጣለችበት የሆነ ሰው አነሳባት። እቃውን የነሳው ሰው ይታወቃል ማለት ነው። የፈለገች ነው በርብራ ዝባዳ እንዳለ ቆሻሻን አውጥታ ማር ቤት የበረበረች ጭንቅላቷን ይዛለች። እቃውን እንግዲህ ሳትጥለው ማለት ነው። ተናዳለች። እቺ ድንብላል ነይ ብላ ጠራቻት ማለት ነው። እኔ ያለ መጣችላት ማለት ነው።
መጣች ድንብላል ማለት ነው። ምን አባሽ ነው የምታስጨውኝ አለች። ጠራሽኝ? አዎ ጠራሁሽ። እዚህ ውስጥ እቃ አይተሽ ነበር? ምን አይነት እቃ? እኔ ምን አቅልሻለሁ እንዴ? ምን አይነት እቃ ሳትነግሪኝ እኔ ምን አውቃለሁ? ከዚህ ከአንቺ ውጭ kitchen የገባ ሰው የለም። ማንም ማን ነው የሚገባው? ሰራተኛው እኔ ነኝ። ማን ይገባል? እኔ ነኝ። መልሰሽ የምጠይቀኝ ምንም ምንም አላየሽም? አውራዬ ድፍት ያድርጉኝ፣ እንደው ቢደፉብኝ፣ እንደው ስለት እኔ ነበር ስለት ማስገባው ብላ ትታ በሩ ዘግታ ወጣች። ድንብላል ደነገጠች። ውፍ ያለች አውዬ አባቴ ድረሱልኝ፣ ልጅቷ ምን ሆነች እንዴ? ዛሬ እንደ አጋንንት እንዳለባት ነገር የሚያስጨውሃት ምን ሆና ነው ግን አሳሳም ይወጣላት ብላ እንግዲህ አሳብ ውስጥ ገብታለች። በጣም ደንግጣለች። የፈልቃውን የጣለችውን እጅ የቤት ቆሻሻውን ጠርጋ ያነሰች ነው። የመጨረሻውን ደግሞ እናያለን ማለት ነው። እንግዲህ የእርግብ መጨረሻውን አልቆላታል ማለት ነው። በማንም ሰው ሳይሆን በራሷ ሰበብ ማለት ነው። ያረገችውን ነገር አይታችኋል ማለት ነው። እንግዲህ ሀናም ልታጠፋ እየሞከረች ነው ማለት ነው። እኛ ደግሞ መድረስ አለብን ማለት ነው። ሁላችሁም share like ያደረጋችሁ አበረታቱኝ። በቀጣዩ ደግሞ እስኪ ቢለቀቀው ደግሞ እስከ ስንደርስ ድረስ መልካም ጊዜ መልካም ምሽት ይሆንላችሁ።